ሰላም፣ እንዴት ናችሁ? ጌታሁን ነዳጅ እባላለሁ። ዛሬ ለእናንተ ይጠቅማሉ ብዬ ያሰብኩትን አንድ ቆንጆ ነገር ይዤላችሁ መጥቻለሁ። ያ ምንድነው? ኮምፒውተር ከመግዛታችሁ በፊት፣ desktop የሚሆን ላፕቶፕ ኮምፒውተር ከመግዛታችሁ በፊት ማወቅ ያለባችሁ ወሳኝ ሶስት ነገሮች አሉ። እነዚህን ሶስት ነገሮች ምን ምን አይነት ነገሮች እንደሆኑና እነሱንም እንዴት check እንደምናደርግ እነዚህን ሶስት ነገሮችን ከኔ ጋር አብረን የምናይ ይሆናል። So ኮምፒውተር ከመግዛታችሁ በፊት እነዚህን ሶስት ነገሮችን አውቃችሁ እንዴት check እንደሚደረጉም ጭምር በማወቅ ኮምፒውተራችሁን ገዝታችሁ ለፈለጋችሁበት ዓላማ ልታውሉ እንደምትችሉ በጣም እርግጠኛ ነኝ። So ቪዲዮን እስከ መጨረሻው ከተከታተላችሁት ምን እንደሆኑና እንዴት check እንደሚደረጉ እያንዳንዱን ነገር አሳያችኋለሁ። ከመጀመራችን በፊት ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ ይህንን channel subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። So እንቀጥል። አንድ ሰው ኮምፒውተር ከመግዛቱ በፊት ሶስት ወሳኝ ነገሮችን ስለ ኮምፒውተር ማወቅ ያለበት ነገር አለ። ግን ከዛ በፊት አንድ ትልቅ ጥያቄ ራሱ መመለስ አለበት። ያም ጥያቄ ምንድነው? ለምን ዓላማ ነው ኮምፒውተር ለመግዛት የፈለግኩት የሚለውን ጥያቄ ሁሉም ሰው ኮምፒውተር ከመግዛቱ በፊት ለራሱ መመለስ አለበት። Because የሚሰራው ስራና የሚገዛው ኮምፒውተር match እንዲያደርግ or compatible እንዲሆን። ምክንያቱም ለምሳሌ video editing፣ graphics design ለመስራት ለመሞከር የሚፈልግ ሰው ካለ እነዚህ ነገሮችን support የሚያደርግ ኮምፒውተር ነው መግዛት ያለበት። ለምሳሌ video editing፣ graphics የሚፈልግ ሰው ካለ እንደነ graphics card አይነት ያላቸው or support የሚያደርጉ ኮምፒውተሮችን ካልገዛ ዝም ብሎ የተገኘውን ኮምፒውተር desktop የሚሆን ላፕቶፕ ኮምፒውተር ገዝቶ ቢመጣ ለሚፈልገው ዓላማ ላይሆንለት ይችላል ማለት ነው። So እነዚህንም ጥያቄዎቹን ለራሱ ጠይቆ በመመለስ ነው ኮምፒውተር ለመግዛት or ወደ ኮምፒውተር ቤት መሄድ ያለበት ማለት ነው። So አንድ ሰው ኮምፒውተር ከመግዛቱ በፊት ማወቅ ካለባቸው ሶስቱ ነገሮች የመጀመሪያው RAM ነው። RAM ማለት random access memory or በኮምፒውተራችን እያንዳንዱ የምንሰራውን ስራዎችን temporarily or በጊዜያዊነት store የሚያደርግበት ምን ተብሎ ነው የሚጠራው? RAM or random access memory ተብሎ ይጠራል። So ኮምፒውተር ከመግዛታችን በፊት or ወደ ኮምፒውተር ለመግዛት ወደ ኮምፒውተር መሸጫ ሱቅ ከመሄዳችን በፊት የመጀመሪያ ማወቅ ያለብን አንደኛውና ትልቁ ነገር RAM ነው። RAM ማለት active የሆኑ data ዎች store የሚደረጉበት ቦታ ምን ተብሎ ነው የሚጠራው? RAM ነው። ለምሳሌ ኮምፒውተር ላይ እየጻፍን ያለው ነገር፣ browser ከፍተን እየተጠቀምን ያለው እያንዳንዱ execute እየሆኑ ያሉት ፋይሎች የሚቀመጡት የት ነው? RAM or random access memory ላይ ነው። ምክንያቱም ይሄ RAM capacity ው ከፍ ባለ ቁጥር የኮምፒውተራችን ፍጥነት በጣም ይጨምራል። Plus ደግሞ ይህ RAM capacity ው በጣም በቀነሰ፣ ለምሳሌ 1 GB RAM ከሆነ ያላችሁት ኮምፒውተራችሁ በጣም ቀርፋፋ ሊሆን ይችላል። ምክንያቱም ብዙ ስራዎችን በተመሳሳይ ሰዓት execute ልታደርጉ አትችሉም ማለት ነው። So የኮምፒውተራችን RAM capacity ከፍ ባለ ቁጥር ሶስት አራት ስራዎችን በተመሳሳይ ሰዓት execute ማድረግ እንችላለን ማለት ነው። So የመጀመሪያውና አንደኛው RAM ነው። So እንዴት ነው RAM ን በኮምፒውተር ውስጥ check ልናደርግ የምንችለው የሚለውን አሁን አብረን ከኔ ጋር የምናይ ይሆናል። So አብረን እንየው። RAM ን check ለማድረግ ወዴት እንሄዳለን? ወደ This PC። እዚህ ይኸው desktop ላይ This PC የሚል icon ይታያል። So እሱ ላይ right click እናደርጋለን። Then properties። So ይሄው እዚህ ምን ይላል? Installed RAM ይልና የኔ አሁን ኮምፒውተር ውስጥ ያለው RAM 8 GB ነው። So look, I hope ይታያችኋል ብዬ አስባለሁ። አያችሁት? 8 GB RAM ነው ያለው። So ኮምፒውተር ከመግዛታችሁ በፊት የኮምፒውተራችሁ RAM size ምን ያህል እንደሆነ በዚህ መንገድ check በማድረግ የኮምፒውተራችሁን የ RAM capacity ማወቅ or ማየት ትችላላችሁ ማለት ነው። ያንን ለማወቅ ወዴት ነው የምንሄደው? This PC ላይ right click በማድረግ properties ትሉና የኮምፒውተራችሁ የ RAM capacity ምን ያህል እንደሆነ ማወቅ ትችላላችሁ ማለት ነው። ሁለተኛው ምንድነው? Processor or CPU። CPU ማለት በኮምፒውተራችን ላይ በጣም ወሳኝና በጣም unique የሆነ የኮምፒውተር part ምን ተብሎ ነው የሚጠራው? CPU። CPU ማለት central process unit። እያንዳንዱ ኮምፒውተር ላይ execute የሚደረጉት ነገሮች የሚሰሩት በምንድን ነው? CPU ነው process የሚያደርጋቸው። እያንዳንዳቸው ኮምፒውተራችን ላይ የምናዛውን የምንሰራቸውን ስራዎች በሙሉ የሚሰራልን ማን ነው? CPU or central process unit ወይም brain of computer ወይም የኮምፒውተር አይምሮ or የኮምፒውተር ጭንቅላት ተብሎ ነው የሚጠራው። So ሁለተኛ ላይ በደንብ ማወቅ ያለባችሁ ነገር CPU ነው። CPU Core i ስንት ነው? ለምሳሌ አሁን ላይ Core i3፣ 5፣ 7 እስከ 9 ድረስ አለ። So አሁን የምትገዙት ኮምፒውተር Core i ስንት እንደሆነ check በማድረግ እና በማወቅ የምትገዙትን ኮምፒውተር ማወቅ ትችላላችሁ ማለት ነው። So አሁንም ምን አይነት ስራ ለመስራት ነው የፈለጋችሁት? ለምሳሌ engineering ተማሪ ከሆናችሁ እንደ AutoCAD or Photoshop አካባቢ ወይ video editing የምትሰሩት ከሆነ አሁንም መግዛት ያለባችሁ ኮምፒውተር Core i3 እና ከዛ በላይ፣ ቢቻል ቢቻል Core i5 እና ከዛ በላይ ቢሆን ይመረጣል። ምክንያቱም Core i3 ኮምፒውተርም ቢሆን ምንድነው እነዚህ ትላልቅ ሶፍትዌሮቹን run ልናደርግ ስንል ሊያስቸግረን ስለሚችል ይሄኛውንም ታሳቢ እያደረጋችሁ ካላችሁት ኢኮኖሚ ጋር በማየት የምትሰሩትንም ስራ በማሰብ ጥሩ capacity ወይም ጥሩ የ CPU አቅም ያለውን ኮምፒውተር በመግዛት የምትፈልጉትን ስራ መስራት ትችላላችሁ ማለት ነው። So አሁንም የሚገዛው ኮምፒውተር፣ ለመግዛት የፈለግኩት ኮምፒውተር Core i ስንት እንደሆነ or CPU Core i ስንት እንደሆነ check ለማድረግ አሁንም እንደ ቅድሙ በተመሳሳይ ሁኔታ This PC ላይ right click እናደርጋለን። Then properties በሚለው ስር እንገባና ይሄው processor፣ ከዛ processor ይላል። ይሄው አሁን እኔ እየተጠቀምኩት ያለው ኮምፒውተር Core i5 ነው። Desktop ነው እየተጠቀምኩኝ ያለው። So ይሄ Core i5 ነው። ስለዚህ በዚህ መንገድ የኮምፒውተራችሁ CPU or processor Core i ስንት እንደሆነ ማወቅና አረጋግጣችሁ መግዛት አለባችሁ ማለት ነው። So CPU ን check ለማድረግ This PC, then properties, then ይሄው እዚህ ከ device name ከሚለው ዝቅ ብሎ ምንድነው processor ይላል። So እዚህ Core i5 ይላል። So በዚህ መንገድ የኮምፒውተራችሁን processor check በማድረግ እርግጠኛ ሆናችሁ መግዛት ትችላላችሁ ማለት ነው። ሶስተኛውና የመጨረሻው hard disk ነው። Hard disk ማለት እጅግ በጣም ወሳኝ ከሆኑ የኮምፒውተር part ኦች አንዱ hard disk ነው። Hard disk ማለት permanent የሆነ data ዎችን ኮምፒውተራችን ላይ ለረዥም ጊዜ እንዲቆይ የምንፈልጋቸውን data ዎች or በጣም ወሳኝ የሆኑ ፋይሎችን የምናስቀምጥበት ቦታ hard disk ተብሎ ይጠራል ማለት ነው። ብዙ ነገር ለመስራት የምንፈልግ ከሆነ በጣም ጥሩ capacity ያለውን hard disk መርጠን መግዛት አለብን ማለት ነው። ምክንያቱም አሁንም የምንገዛው ኮምፒውተር ለምን ዓላማ፣ ምን አይነት ስራ ለመስራት ነው የምንፈልገው፣ ያንን ስራ እስካወቅን ድረስ የምንፈልገው or የምንገዛው ኮምፒውተር ጥሩ capacity ያለውን hard disk ያለውን ኮምፒውተር መግዛት አለብን ማለት ነው። So hard disk በጣም ወሳኝ የሆነ part ነው። ምክንያቱም ሙሉ በሙሉ ኮምፒውተራችን ላይ ያለውን data permanently save or store የሚያደርግልኝ የኮምፒውተር part ምን ተብሎ ነው የሚጠራው? Hard disk ተብሎ ይጠራል። So ይሄንንም hard disk በእርግጠኝነት check አድርገን ምን ያህል capacity ያለው hard disk ነው በውስጡ ያለው የምለውን ነገሮችን check ማድረግ አለብን ማለት ነው። So አሁን የምንገዛው ኮምፒውተር ምን ያህል capacity ያለው hard disk ነው የምለውን check ለማድረግ አሁንም This PC እንገባለን። ከዛ manage ውስጥ እንገባና disk management ይሄው look ይታያችኋል ብዬ አስባለሁ። Disk 0 ይልና 931 GB or 1 terabyte። አሁን እየተጠቀምኩት ያለው ኮምፒውተር ስንት GB hard disk ነው? 1 terabyte ወይም 1 terabyte capacity ያለው hard disk ነው። So የምትገዙትን ኮምፒውተር በዚህ መንገድ hard disk ኡን check አድርጋችሁ መግዛት አለባችሁ ማለት ነው። ስለዚህ ኮምፒውተር ስትገዙ እነዚህን ሶስት ነገሮችን በፍጹም መዘንጋት የለባችሁም። የመጀመሪያውና አንደኛው RAM ነው። So ስትገዙ ከፍ ያለ capacity ያለውን RAM ነው የሚገዙት መግዛት ያለባችሁ። So አሁን ላይ 2 GB፣ 4፣ 6፣ 8፣ 16 GB። So የምትሰሩት ስራ ምን አይነት ስራ ለመስራት ነው የምትፈልጉት? ለምሳሌ እንደነ video editing፣ graphics design አይነት ስራ ለመስራት የምትፈልጉት ከሆነ በትንሹ ከ8 GB በላይ RAM ከ8 GB በላይ capacity ያለው RAM ብትገዙ፣ CPU or processor ንም Core i5 እና ከዛ በላይ የሆነ CPU capacity ያለውን ኮምፒውተር plus hard disk ንም ቢሆን minimum 500 GB እና ከዛ በላይ capacity ያለውን ኮምፒውተር ብትገዙ የምትፈልጉትን ስራ በአግባቡ መስራት ትችላላችሁ። ካልሆነም ደግሞ ቀለል ያሉ ትናንሽ ስራዎችን ለመስራት የምትፈልጉት ከሆነ Core i3 ም 2 GB RAM or dual core 200 300 GB ያለው hard disk ም ቢሆን የምትሰሩት ስራ ነው ወሳኙ ስራ፣ ወሳኙ part። ምክንያቱም ቀለል ያሉ ስራዎች ከሆነ፣ ከባባድ ሶፍትዌሮችን የማትጠቀሙት ከሆነ ዝቅ ያሉ capacity ያላቸውን ኮምፒውተር CPU ም RAM ም hard disk ም ዝቅ ያለ capacity ያለውን ብትጠቀሙ የምትፈልጉትን ነገሮችን መስራት ትችላላችሁ። ግን የምትሰሩት ስራ ለምትገዙት ኮምፒውተር በጣም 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 ወሳኝ ነው። ምክንያቱም ትላልቅ ነገሮችን ለመስራት እያሰባችሁ ትናንሽ አቅም ያለውን ኮምፒውተር ብትገዙ በጣም ስለሚያስቸግሯችሁ ይሄኛውን አስባችሁ እነዚህን ሶስት ነገሮችን በደንብ check አድርጋችሁ ኮምፒውተር መግዛት አለባችሁ ማለት ነው። So እንደዚህ አይነት ቆንጆ ቆንጆ የሆነ ቪዲዮዎች በየጊዜው እንዲደርሳችሁ የምትፈልጉት ከሆነ ይህንን channel subscribe፣ ሀሳብ አስተያየት ካላችሁ comment፣ plus በተጨማሪ ሌላ ከ IT ጋር ተያይዞ እንዲሰራላችሁ የምትፈልጉት ነገር ካለ ከታች comment፣ ይህንን ቪዲዮ like በማድረግ የዚህ ቻናል ቤተሰብ ይሁኑ። ቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እናመሰግናለን።